አንድ ትልቅ ከተማ ራቅ ብላ የምትገኝ አንድ ትንሽዬ village ወይንም ደግሞ ገጠራማ ቦታ አለች። ከ50 እስከ 60 ማይል ርቀት ላይ ትገኛለች። በዚህም ትንሽዬ ከተማ ውስጥ ወደ 4000 የሚሆኑ ሰዎች ይኖራሉ። ታዲያ በየቀኑ በሚባልለት ደረጃ እዛች ትንሽዬ ከተማ ውስጥ የሚኖሩ ሰዎች አዘውትረው ወደ ትልቁ ከተማ እየመጡ ጉዳያቸውን ይጨርሳሉ። በከተማ ውስጥ ለ2 ወይንም ደግሞ ለ3 ቀን ይቆያሉ። ጉዳያቸውን ጨርሰው ቢዝነሳቸውን ፈጽመው ይመለሳሉ። ታዲያ በዚህ በትንሽዬዋ ከተማ ውስጥ የሚኖሩ ሰዎች አንድ የጋራ ነገር በደንብ notice እያደረጉ ወይንም ልብ እያሉ መጡ። ከዛች ትንሽዬ ከተማ ውስጥ ወጥተው ወደ ትልቁ ከተማ ደርሰው የሚሰሩትን ስራ ፈጽመው ከተመለሱ በኋላ እነዛ ሰዎች አንድ አይደሉም፣ ይለወጣሉ። የባህሪ ለውጥ አለባቸው። ይህንንም ደግሞ የሰፈሩ ሰው እዛች ትንሽዬ ገጠራማ ቦታ ላይ የሚኖሩት እንዳለ ልብ እያሉ መጡ። እዛች ትንሽዬዋ ገጠራማ ቦታ ውስጥ ጎረቤትማማቾች ሆነው ሲኖሩ የነበሩት ሰዎች እንዳለ የባህሪ ለውጥ ማሳየት ጀመሩ። አንዱ ይሄ ሰውዬ በጣም ተቀይሯል ይላል፣ ያም እንደዛው። ወደ ከተማ ደርሰው የሚመጡ ሰዎች የበለጠ በጣም ተናዳጅ ናቸው፣ የበለጠ ስሜታዊ ናቸው። በቃ ልክ አይደሉም። ቱግ ለማለት በጣም ቅርብ የሆኑ ሰዎች ሆነዋል። እዛች ትንሽዋ ከተማ ውስጥ ዝም ብለው መራመድ ጀምረዋል። በሀሳብ መጥፋትንም እንደዚሁ ተለማምደውታል። በቃ ልክ ያልሆነ ነገር ነበረ። እንዳልኳችሁ ትንሽየዋ ከተማ ውስጥ 4000 ሰው ነው ያለው። ሁሉም ይተዋወቃል ማለት ይቻላል። እናም በጣም በጣም ቅርብ የሆኑ ሰዎች እየተለያዩ የመጡት ከተማ እየደረሱ የሚመጡ ሰዎች እየበዙ ሲመጡ ነው። ባህሪያቸው የሚቀየሩ ሰዎች በዛ። ራሳቸውን ገለልተኛ ያደርጋሉ። Depressed ሆነው ነው ቁጭ የሚሉት። ምን ሆናችሁ ነው ማለት እስከሚከብድ ድረስ ለማውራት ያን ያህል ምቹም አይደሉም። ታዲያ ይህ እንግዳ ነገር የተባለው በጣም በጣም ለረጅም ጊዜ ቆየ። የሚሄድ ሁሉ እያበደ መጣ። ስለዚህ በዛች ትንሽዬዋ ከተማ ውስጥ ሁሉም ሰው ሰብሰብ አለና ስለዚህ ጉዳይ ማውራት አለብን አለ። ስለዚህ ክብ ሰርተው ቁጭ አሉ። ከእነሱም ሰዎች መካከል የጡረታው ዘመን ላይ ያለ አንድ በጣም ጎበዝ የሚባል መርማሪ ነበር። እሱም መናገር ጀመረ። እኔም ልብ ብየዋለሁ። የእኔ ጓደኞች እዛ ደርሰው ከመጡ በኋላ ልክ አይደሉም። ችግሩ ከየት ነው የመጣው ብለን መመርመር ያለብን ጊዜ ላይ የደረስን ይመስለኛል። ምን ይመስላችኋል አለ። እዛ ለስብሰባ የተቀመጡት ሰዎች እንዳለ ተስማሙ። ስለዚህ በጣም የብዙ ዓመታት ልምድ ያለው ይህ መርማሪ እስከ ዛሬ ድረስ ያልፈታው ወንጀል የለም። ይህንንም እውነታ ፈልግ ተብሎ ተሰጠው። ስለዚህ እንደ ማንኛውም ሰው ጉዞውን ወደ ትልቁ ከተማ አደረገና ምርመራውን ጀመረ። አሁን ምርመራውን ሲጀምር በእጁ ላይ ብዙ አይነት ነገሮችን ይዞ ነው የሄደው። አንደኛውም ደግሞ note ነው ወይንም ደግሞ ማስታወሻ። እዛ ማስታወሻ ላይ የመጡት ሰዎች እንዳለ ምን ምን አይነት ነገሮችን እዛ ከተማ ውስጥ ሲያደርጉ እንደነበረ ተጽፏል። በተጨማሪም ደግሞ የት እየሄዱ እንደሚያድሩ፣ ምን አይነት ሆቴል እንደሆነ፣ የት እንደሚበሉ ሁሉም ዝርዝር ተጽፎለታል። ታዲያ ይህ መርማሪ እዛ ትልቅ ከተማ ውስጥ በመጣ በ3 ቀን ውስጥ ምንም ያየው ነገር የለም። ምንም ፍንጭ እንኳን አላገኘም። 3 ተራ ቀናቶችን ዝም ብሎ አሳለፈ። ታዲያ አንድ ምሽት ይህንን ሚስጥር ማግኘት እንደማይችል በደንብ እያስተዋለ ወይንም ደግሞ ለማግኘት እየሞከረ ባለ ሰዓት ላይ እንቅልፍ ይጫጫነው ነበረ። በጣም ደክሞታል። ማታ 4 ሰዓትም ነበረ። ያረፈበት ሆቴል ብዙዎች ሲመጡ የሚያርፉበት ሆቴል ውስጥ ነው። ያው እዛው አይደለ ስራው ያለው፣ እዛው አረፈ። ስለዚህ ወዲያውኑ ነው አልጋ ላይ እንደወጣ እንቅልፍ ሽልብ አድርጎ የወሰደው። ነገር ግን እኩለ ሌሊት ላይ የሆነ strange ወይንም እንግዳ የሆነ ነገር ይፈጠር ጀመረ። ያው የተኛ ሰው ብዙም ልብ ለማለት ይቸገራል። ምን እየተፈጠረ እንደሆነም ሊያውቅ አልቻለም። ነገር ግን የሆነ ነገር እየተፈጠረ እንደሆነ ገብቶታል። እዛው አልጋው ላይ መገላበጥ ጀመረ። ቀና አለ፣ አይኑን ከፈተ። ምንም ነገር አላየም። አይኑን ዘጋ። አሁንም ተመልሶ ተኛ። ነገር ግን እንቅልፍ ሊወስደው አልቻለም። እረፍት አልባ እንቅልፍ ይባል የለ፣ ልክ እንደዛ ነበር። በቃ ለአንድ ሰዓት ዝም ብሎ ሲገላበጥ አመሸ። ታዲያ በዛች ሰዓት ውስጥ በደንብ እየነቃና እያስተዋለ መጣ። የዛኔ ችግሩን ልብ ብሎ ማየት ቻለ። ቨርነን ምን እየተፈጠረ ነበር እያላችሁ ከሆነ በሆቴል ክፍል ውስጥ ድምፅ እየሰማ ነበረ። የሰው ድምፅ። ማመን አልቻለም። እዛው ነበር ደርቆ ቁጭ ያለው። እዚህ የሆነ ሰው አብሮኝ ያለ እንዲህ ብሎ መደናገጥ ጀመረ። ተከታታይ ጥያቄዎችን መጡበት። ማን ነው? ለምንስ ነው እኔ ክፍል ውስጥ ያለው? ይህንን እየጠየቀ እሱም ረጋ ብሎ ነገሮችን ለማየት ሞከረ። ቁጭ ብሎ ምን እያለኝ ነው ብሎ ለማዳመጥ ሲሞክርም የሰማው ነገር በጣም በጣም ከባድና አስፈሪ ነበር። ማንኛውም የሰው ልጅ ሊረበሽበት የሚችልበት አይነት መልእክትን የያዘው። ምን አይነት አስቀያሚ ዓለም ውስጥ እንዳለን ያወራል። ሕይወታችንን ማስተካከል ምንም ትርጉም እንደሌለው ያወራል። በተጨማሪም ደግሞ አሳማኝ የሆኑ በጣም negative የሆኑ መልእክቶችን ይዞ እያወራ ነው። ይህን ሁሉ ነገር ግን ሲናገር በጣም በጣም ረጋ ሰከን ባለ አሳማኝ በሆነ ድምፅ ነበረ። ታዲያ ይህ መርማሪ ከአልጋዬ ላይ መነሳት አለብኝ ምንድን ነው ብሎ ተነስቶ መብራት አበራ። ዞር ዞር ሲልም ማንንም ሊያገኝ አልቻለም። ማንም የለም። ነገር ግን ድምፁ አሁንም ይሰማል። መጥፎ መልእክትን አቅፎ በጣም በአሳማኝ ድምፅ የሚያወራው ሰውዬ አለ። ስለዚህ አሁን detective ወይንም መርማሪው አንድ ነገር ያስባል።
ነገሮች ተገጣጠሙለት። ድምፁ ከየት እንደሚመጣ ማወቅ አለብኝ ብሎ ግድግዳዎችን እየዳሰሰ ማለፍ ጀመረ። እዛው ክፍል ውስጥ ያለውን ልክ ዳሰሳውን እያካሄደ ባለበት ሰዓት ላይ wired የሆነ ክፍል እንደሆነ ልብ አለ። እነዚህ negative የሆኑ መልእክቶች እንዳለ በእያንዳንዱ የሆቴል ክፍል ውስጥ ሌሊት ሌሊት እንዲወሩ ወይንም ደግሞ እንዲሰሙ በገመድ ኬብል ከግድግዳዎቹ ጀርባ ተለጥፈዋል። ድምፁ ከየት ነው የሚመነጨው? ምናልባትም እዛው ካለው ከሆቴሉ። ይህ በጣም ለስላሳ የሆነ ድምፅ በጣም negative የሚባሉ መልእክቶችን አቅፎ በዛች ሆቴል ክፍል ውስጥ ልክ እንደ ሹክሹክታ ያወራል። ሌሊት 6 ሰዓት ሲል ይህ ድምፅ መምጣት ይጀምራል። እስከ ሌሊት 8 ሰዓት ድረስ ያወራል። ከዛም ይጠፋል። መርማሪውም ልክ ሌሊት 8 ሰዓት ሲል ወደ አልጋው ይገባል። ከዛም መልሶ ለመተኛት ይሞክራል። ነገር ግን አሁንም ሀሳብ ጭንቅላቱ ላይ አለ። ምንድን ነው እየተፈጠረ ያለው? ለምንድን ነው ይሄ ነገር የተፈጠረው እያለ ያስባል። ምሽቱ ነጋ። አንዴ ከእንቅልፉ ከተነሳ በኋላም ሁሉም ነገር ግልጥልጥ አለለት። እዛች ትንሽዬ ከተማ ውስጥ ምን እየተፈጠረ እንደነበረ ልብ አለ። ጓደኞቹ እንዳለ ለምን እየቀወሱ እንደሚመጡ አወቀ። ምክንያቱም እንዳለ የመጡት ሰዎች እዚህ ሆቴል ነው ያረፉት። ያ በሌሊት የሚንሾካሾከው ድምፅ ደግሞ ለሰው ልጅ ምን እንደሚያደርግ በደንብ ያውቃል። ስለዚህ መርማሪው በጠዋት የሰራው ስራ ምን መሰላችሁ? አሁን መጀመሪያ የድምፁን መሰረት ወይንም የድምፁን ምንጭ በደንብ አድርጌ ፈልጌ ያገኛለሁ አለ። ምክንያቱም በእርግጠኝነት ያ ድምፅ አንድ ክፍል ውስጥ ብቻ አይገኝም፣ ልክ እንደኔ ሁሉ ሌሎች ክፍሎች ውስጥ በደንብ ይገኛል አለ። ስለዚህ ፍለጋውን ጀመረ ማለት ነው። ያው ጥሩ መርማሪ ስለነበረ ነገሮች እንዲታወቁ አላረገም። ሳይነቃበት ነገሩን በደንብ አድርጎ መከታተል ጀመረ። የድምፁን ምንጭ የት ያገኘው ይመስላችኋል? እዛው ሆቴሉ basement ውስጥ የመቅጃ መሳሪያዎች፣ ኬብሎች፣ ብዙ አይነት ማስተጋቢያ መሳሪያዎች፣ ምንም የሌለ ነገር የለም። ይቺን negative መልእክት ደጋግሞ እንዲያዳምጥ የሚያስደርጉት ነገሮች እንዳለ አለ። መቅጃው ራሱ አለ። ለስለስ ያለ ድምፅ ያለው ሰው እየመጣ እዚህ ያወራል። ያ መልእክት ይተላለፋል። ነገር ግን ጨለማን ያዘለ መልእክት ነው የሚተላለፈው። ዓላማውም ለአንድና አንድ ነገር ብቻ ነው፣ ሰዎችን ደስተኛ ለማድረግ፣ depressed ማድረግና እነሱን ከነበሩበት ሁኔታ ለማውረድ። ስለዚህ መርማሪው በትክክል ስራውን ሰርቷል። ችግሩ ምንድን ነው የሚለውን ነገር በደንብ አድርጎ አወቀ። ለምን ዓላማ እያደረጉት እንደነበረም በደንብ ተረድቷል። ነገር ግን ከዚህም ጀርባ ትልቅ ዓላማ እንዳለ ልብ ብሏል። ምን ይሆን እያለ ነው። ለምንድን ነው አንድ የሆቴል ባለቤት እዛ የሚመጡትን እንግዶች እንደዚህ ደስተኛ እንዳይሆኑ ለማድረግ የፈለገው? ለምንድን ነው ድብርት ውስጥ ሊከታቸውና ተስፋ አስቆራጭ የሆነ ስሜት እንዲሰማቸው ያደረገው ለምንድን ነው? የትኛውም የሆቴል ባለቤት ደንበኞቹ ላይ ጨለማን እየዘራ አይሄድም። ይሄኛው ለምን አደረገው? በመቶ የሚቆጠሩ መኝታ ክፍሎች አሉ። ስለዚህም ቢያንስ ቢያንስ በአንድ ምሽት 100 ሰው እንደዚህ ይደረጋል ማለት ነው። አይምሯቸውን መበከል የፈለገው ለምንድን ነው? የመርማሪውን አብዛኛውን ስራ የወሰደበት ይህ ስራ ነበረ። ትልቁ ዓላማ ምን ይሆን የሚለው ብዙ ኤጀንሲዎች ጋር ደወለ፣ ብዙ አይነት ማስረጃዎችን ሰበሰበ። እዛ ማስረጃ ላይ ቁጭ ብሎ ጥናት አካሄደ። በመጨረሻም የደረሰበት ይህንን ይመስላል። መልሱ ላይ ሲደርስ በጣም ነበር የተደናገጠው። ነገር ግን ድንጋጤው ለሱ አይደለም፣ ለእኛም ለሁላችንም ነው። ምክንያቱም አሁን እየሄድኩበት ያለሁበትን መንገድ በደንብ ልብ ያላችሁ ይመስለኛል። ወደ እናንተ እየመጣው ነው። ለራሳችሁ የአእምሮ ደህንነት ስትሉ፣ ለራሳችሁ ሰላም ስትሉ አሁን የምላችሁን ነገር እንደምትረዱኝ ተስፋ አረጋለሁ። የዛ ሆቴል ባለቤት ሙሉ ለሙሉ conspiracy ድራማ ውስጥ ነበረ። ዓላማውም አንድና አንድ ነው፣ የሰው ልጅን ግራ ማጋባት፣ እንዲያብዱ ማድረግ፣ በተጨማሪም ደግሞ ኃይላቸውን እንዳይጠቀሙ እነሱን ማዘናጋት፣ እዛ የሚመጣውን እንግዳ እንዳለ ሙሉ ለሙሉ ቆም ብሎ እንዳያስብ ለማድረግ፣ reasoning mind ኡን ለመቀማት፣ ተስፋ ቆርጦ ቁጭ እንዲልለት። ከዚህም የበለጠ ዓላማ ነበረው። ይህንን ሁሉ ለከንቱ አይደለም የሚያደርገው። ያቺን ሀገር ሙሉ ለሙሉ ሊወስድ ነው። ያቺን ሀገር በእጁ ስር ለማስገባት ሰውን hypnotize ማድረግ አለበት። ይህንንም ጉድ ሲያካሂዱ የነበረው አንድ ሆቴል ውስጥ ብቻ አይደለም። እዛ አካባቢ የነበሩት ሙሉ ሆቴሎች ልክ እንደዚህ ነበሩ። ስለዚህ ብዙ ጊዜ የሚዝናኑ ሰዎችን ወስደው ሙሉ ለሙሉ reasoning mind ኣቸውን እንዲያጡ ወይንም ደግሞ አቅማቸውን እንዳይገነዘቡ ያደርጓቸዋል። ሰው ሁሉ አንዴ ካበደላቸው፣ ሁሉም ጨርቁን ከጣለ ወይንም ደግሞ ሁሉም ተስፋ ቆርጦ በተስፋ መቁረጥ ስሜት ውስጥ እየተንቀሳቀሰ ከሆነ እነሱ ስልጣን ላይ ይወጣሉ። እነዚህን ሰዎች ማለትም ደግሞ ልክ እንደ በግ እየተነዱ ያሉ ሰዎችን ያስተካክላሉ። ያስተካክላሉ ስላችሁ በዛው መንገድ ላይ ነው የሚወስዷቸው። ነገር ግን የበለጠ ቁጥጥር ያደርጉባቸዋል። ባገኙት አጋጣሚ የሰውን ልጅ እዚህ ስሜት ውስጥ ለመክተት ነው የሚፈልጉት። የሰው ልጅ ደግሞ በጣም በቀላሉ የሚጠቃው መቼ ነው? ሲተኛ። ምክንያቱም ራሱን መከላከል አይችልም። ወደ ጆሮ ወደ አይምሮ እየገባ ያለውን ነገር ልብ አይልም። እነዛ ሰዎች ለራሳቸው ምን እየተፈጠረባቸው እንደሆነ ሳያውቁ እዛ ድራማ ውስጥ ጥልቅ ብለው ይገባሉ። ይሄ ሁሉ ነገር እነሱ ላይ እየተካሄደ ነው። በጣም መርዛማ የሆኑ ሀሳቦች በአይምሯቸው ውስጥ እየተተከለ እነዛ ስልጣንን የፈለጉ ሰዎች መጥፎ ትውልድን እያበቀሉ ነው። ሀሳብ በአንድ ሰው ጭንቅላት ውስጥ ረዘም ላለ ጊዜ ከተቀመጠ ያ ሀሳብ ዞሮ ዞሮ physically manifested መሆኑ አይቀርም። ስለዚህ እነዛ ሰዎች ልክ እንደ ሀሳባቸው act ማድረግ ይጀምራሉ። ተግባራቸው ያንን ያመለክታል። አሁን ታዲያ መላው ዓለምን በደንብ አድርጌ አልገለጽኩም።
በደንብ ገልጫለሁ አይደል? መላው ዓለም አሁን ይህንን lecture የምታዳምጡ እዚህ ፊት ለፊት ያላችሁ ሰዎችን ጨምሮ እናንተ በተኛችሁበት ሰዓት፣ ማለትም ደግሞ እናንተ በመንፈሳዊ ዓለማችሁ ባንቀላፋችሁበት ሰዓት፣ psychologically ባንቀላፋችሁበት ሰዓት፣ በተጨማሪም ደግሞ አይምሯችሁ በዛች በታጠረበት ግድግዳ መሃል ብቻ function እያደረገ በሄደበት ሰዓት የራሳችንን negative ስሜቶችን እናስተውላለን። የራሳችንን negative ድምፆችን እንሰማለን። ከዚህች ዓለም የምንቀበለው ልክ ሆቴል ክፍል ውስጥ በኬብል እንደተሰጣቸው ሁሉ እኛ ጋም ከማህበረሰባችን የወሰድነው በጣም ብዙ ድምፅ አለ። ያንን ወስደን ቁጭ ብለን replay ብለን እያዳመጥን ነው። ከልጅነታችን ጀምሮ ምን እየተወራ እንደሆነ ሳናውቅ ዝም ብለን ያገኘነውን ነገር እየቀዳን ኖረናል። በዛ programming ላይ እየኖርን ነው። ይኸው ህይወታችን ሙሉ ለሙሉ በልጅነታችን የሰማነውን ነገር ያመላክታል። ምን እንደተነገረን ባናውቅም ባናስታውስም አሁን ላይ ግን ምን እንደተነገረን መገመት አይከብደንም። ምክንያቱም ህይወታችን የዛ ነጸብራቅ ነው። ህይወታችን ሙሉ ለሙሉ በ suffering ወይንም ደግሞ በስቃይ የተሞላው ለምን ይመስላችኋል? አይምሯችን ውስጥ መጀመሪያ የሚገቡ ድምጾች አሉ። እነዛ ድምጾች ሳይወጡ እንዴት ነው ሰላም የምንሆነው? የምናውቀው አንድ ነገር ቢኖር እኛ ድብርት ውስጥ እንደገባን፣ እየተጨነቅን እንደሆነና ብዙ ውጥረት ውስጥ እንዳለን ነው። እዚህች ዓለም ላይም ስንኖር በጣም ጨካኝ የሆንን ሰዎች እንድንሆን ያደረገን ይሄ ነው። ሰዎች ምን እንደሚሰማቸው ልብ ሳንል የራሳችንን ስሜት ብቻ እያዳመጥን የሄድነው ስለዚህ አይደለም። አሁን ታዲያ የጀመርኩላችሁን ታሪክ ልጨርስላችሁ። ያ መርማሪ ይህንን ነገር ካስተዋለ በኋላ ምን ያደርጋል መሰላችሁ? በአንድ ሌሊት አሁንም ብድግ ይላል፣ ያንን ድምፅ ይሰማል። ስለዚህ ለምንድን ነው ሆቴል room ኦች ውስጥ እየሄድኩ እያንኳኳሁ ሰዎችን አዳምጡ ማልለው አለ። እያንዳንዱን በር እያንኳኳ እያንዳንዱ የሆቴል ክፍል ላይ እየደረሰ ንቁ፣ እስቲ ዞር ብላችሁ እየተከናወነ ያለውን ነገር አዳምጡ፣ ክፍላችሁን በደንብ አዳምጡ ይላቸዋል። ልክ በሩን ሲያንኳኳ አንድ ሰው ከእንቅልፉ ተነስቶ እንደዛው እያንቀላፋ ይመጣበታል። ያንን ነገር ይናገራል፣ ወደ ቀጣይ ክፍል ያልፋል። ይህንን ነገር የተለያዩ ፎቆች ላይ እየሄደ ጨረሰው። በዛው አንድ ሆቴል ላይ ብዙ ክፍሎች ውስጥ እየዞረ ተነሱ፣ እየተደረገ ያለውን ነገር ልብ በሉ፣ አስተውሉ፣ ዝም ብላችሁ አትተኙ ይላል። ራሳችሁ ሄዳችሁ አረጋግጡ፣ ድምፁን ስሙት፣ ምንድን ነው የሚለው እስቲ አስተውላችሁ አዳምጡ ይላል። አሁን ከዚህ በኋላ ምን እንደምላችሁ ጠርጥሩ ብላችሁ ትጠረጥራላችሁ አይመስለኝም። ያንኳኳበት የሆቴል ክፍሎች ውስጥ እንዳለ ምን እንደተባለ ገምቱ። በእንቅልፍ ልባቸው በራቸውን የከፈቱ ሰዎች እንዳለ በጣም በጣም በትልቅ ንዴት ዞር በልልኝ ልተኛ እያሉ ነበር ሲተኙ የነበረው። ለምን ነገርከኝም ብሎ የዘጋበት አለ። ምክንያቱም ማንም ያመነው አልነበረም። ሰውየውም በጣም መለመኑን ቀጠለ። እባካችሁ ቆም ብላችሁ አዳምጡ፣ የሚፈጠረውን ነገር ለራሳችሁ ተመልከቱት አለ። የችግሮቻችሁ ሁሉ መንስኤ እነዚህ ናቸው። ዞር ብላችሁ ክፍላችሁ ውስጥ ያለውን ነገር ብትሰሙት ታውቁታላችሁ አለ። እነሱ ሂድልን አሉት። ያ detective ወይንም ደግሞ ያ መርማሪ በአቅሙ የቻለውን ነገር እንዳለ አድርጓል። እነሱ ግን አልፈልግህም ሂድልኝ እያሉ ነበር ሲያባርሩት የነበረው። ታዲያ ያ መርማሪስ ምን ማድረግ ይችላል? ከዚህ በላይ ምን ያደርግ? በዛች ምሽት ያንን ሁሉ ክፍል አንኳኩቶ አንድ ሰው ብቻ ነው አዳምጦት ቆይሽ አዳምጬ ልመለስ ያለው። አዳምጦ ሲመለስም ያ መርማሪ እየተናገረ ያለው ነገር ትክክል እንደሆነ የገባው አንድ ሰው ብቻ ነው። እንደዚህ አይነት ጨካኝ ሰዎች የሞሉበት ዓለም ውስጥ እየኖርን እንደሆነ አሁን ተገነዘብኩ ያለው አንድ ልጅ ከሆነ እንግዲህ አስቡት። አሁን ያ መርማሪ እዛ ያለውን ስራ ጨርሷል። ማወቅ ያለበትን ነገር እንዳለ አውቋል። ማስጠንቀቂያ ያለበትን ሰው እንዳለ አስጠንቅቋል። ስለዚህ ወደ መጣበት ወደዛች ትንሽዬዋ ገጠራማ ቦታ ይመለሳል። ሁሉም ቤተሰቦቹ፣ ጎረቤቶቹና እዛው ለዚህ ስራ የላኩት ሰዎች ባሉበት ቦታ ሁሉ ተገኘ። ነገራቸውም እናንተ እንደዚህ የሆናችሁት በዚህ ምክንያት ነው ብሎ እዚህ ከተማ ውስጥ የተፈጠረውን ነገር ሙሉ ለሙሉ አብራራ። እነሱስ ምን ያሉ ይመስላችኋል? ያመሃል እንዴ? እኛን ነው በሽተኛ የምትለው? በቀላሉ ትናደዳላችሁ። እናንተ ድብርት ውስጥ ተወዝፋችኋል እያልክ ነው? ምን ማለትህ ነው? እኔ እኮ በጣም ጥሩ ሰው ነኝ፣ በጣም በጣም ማራኪ የሚባል ሰው ነኝ ብለው ራሳቸውንም ጭምር መዋሸት ጀመሩ። አሁን hypnosis ኡ ሰራ ማለት ነው። ጭራሽ ነገሩን አዙረው ያንን መርማሪ እንደ እብድ መመልከት ጀመሩ። ከብዙ ጥረትና ከብዙ ክርክር በኋላ አንድ ሁለት ጓደኞቹ እሱን እሺ ብለው ማዳመጥ ጀመሩ። እሱም እዛ የተፈጠረውን ነገር እንዳለ ሙሉ ለሙሉ በደንብ አድርጎ ማስረዳት ቻለ። አሁን ተገነዘቡ ምን እየተካሄደ እንደሆነ በደንብ ልብ እያሉ ይሄዱ። ስለዚህ እናንተ ማድረግ ያለባችሁን ነገር መቼስ ታውቃላችሁ። እኔ ይህንን lecture ስሰጣችሁ ዝም ብላችሁ እንደ lecture ብቻ አትውሰዱት። እኔን ልክ እንደዛኛው መርማሪ፣ ልክ እንደ detective አድርጋችሁ ተመልከቱኝ። እናንተን እየመጣው እያስጠነቀቅኩ ነው። ተዉ፣ በድምጾቻችሁ አትዋጡ። በድምጾቻችሁ የምትዋጡት በአይምሯችሁ ልተማመን ስትሉ ነው። ሁልጊዜ መተማመን ያለባችሁ በፈጣሪ ነው። ፈጣሪን ደግሞ እንዴት ነው የምታመጡት? እናንተ ነገሮችን ለቀቅ ስታረጉ፣ ራስ ወዳድ መሆን ካቆማችሁ super intelligence እያልን የምንገልጸው ወይንም ደግሞ ፈጣሪ በራሱ ይመጣና ሙሉ ለሙሉ ሲሰማችሁ የነበረውን ነገር እንዳለ ይቀይርላችኋል።
ጭንቅላታችሁ እንዴት function እንደሚያደርግ በደንብ የሚያውቀው እሱ ነው። እሱም ነገሩን ሙሉ ለሙሉ እንዲቆጣጠርላችሁ እጅ አውጥታችሁ ብትሰጡ፣ እኔ ለራሴ ያውቃለሁ ካላላችሁ፣ ሁሌም ለመስማትና ሁሌም ለመመርመር ዝግጁ ከሆናችሁ የዛኔ ጉዳዩ እንዳለ ይገለጥላችኋል። ምክንያቱም እናንተ ያልፈለጋችሁትን እውነታ መቼም ቢሆን ልታገኙት አትችሉም። መጀመሪያ ፍላጎታችሁ መኖር አለበት። ፍላጎታችሁ ይመጣል። ከዛ ተግባራችሁ ደግሞ ያንን ፍላጎታችሁን ያመሳክራል። እናንተም ደግሞ ሰላም ትሆናላችሁ። የችግሮቻችሁ መፍትሄ እንዳለ የሚገኙት ይህንን ነገር realize በማድረግ ውስጥ ነው። አሜሪካዊ ጸሐፊና lecturer ቨርነን ሃዋርድ። ስለተከታተላችሁኝ አመሰግናለሁ። ቻው።